በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የቲክቶክ ቤተሰቦች ኢትዮጵያውያን፣ ኤርትራውያን፣ በሀገር ውስጥም በውጭም ያላችሁ ይህን የአማርኛ ቪዲዮ በዚህ platform ላይ የምትሰሙት የሚደርሳችሁ ሁሉ እንኳን ከ2017 ወደ 2018 በሰላምና በጤና አሸጋገራችሁ። 2018 የሰላም፣ የፍቅር፣ የአንድነት፣ የመግባባት ይሁንልን። ስለ ሰዎች ሁሉ፣ ስለ ሰው ልጅ ሁሉ ዘር፣ ቀለም፣ ሃይማኖት፣ ቋንቋ ሳንል፣ በዚህም በተለያዩ ምክንያቶች በተለያዩ መስፈርቶች ሰውን ሳናገል የእኛ እርዳታ ያስፈልገዋል ያስፈልገኛል ብሎ ለሚቀበለን ሁሉ፣ ለሚሰማን ሁሉ መልካም ነገር ለሰዎች ለማበርከት የምንዘጋጅበት፣ የምናበረክትበት፣ ጥላቻን የምናስወግድበት፣ ለበጎ ነገር ሁሉ ከእኛም አልፎ ለቀጣዩ ትውልድ ሁሉ ለመልካም ነገር የምንሰራበት ዓመት እንዲሆን እግዚአብሔር አምላክ ይርዳን። አምላካችን ይርዳን። ጌታችን ኢየሱስ ክርስቶስ በእውነቱ ያስተማረን በመስቀል ይህንን ነው። የገዛ ነፍሱን ለወዳጁ አሳልፎ ከመስጠት በቀር ከዚህ የሚበልጥ ለማንም ፍቅር የለውም እንዳለ በቅዱስ ዮሐንስ ወንጌል፣ አምላካችን ግን በእርሱ ላይ ተነሳስተንበት እርሱ አምላክ እንደሆነ አምላክ እንሁን ብለን ዕፀ በለስም በልተን ባለንበት፣ በዚሁም ላይ ከጥንተ አብሶም በላይ ደግሞ ምልዓተ ኃጢአት በነበረበት ነው። በፍጹም ፍቅሩ እግዚአብሔር አምላክ በእርሱ የሚያምን የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ ዓለሙን እንዲሁ ወዷል እንዳለን፣ አሁንም በዮሐንስ ወንጌል ምዕራፍ 1 ላይ ዓለምን የወደደው እንዲሁ እንዲሁ ምንም የሚያስወድድ ምክንያት ሳይኖር እንዲሁ ነውና እኛም የሰው ልጆችን ሁሉ እንዲሁ ወደን መልካም ነገርን እንድናበረክትላቸው፣ የእኛ መልካም ነገር ይገባኛል ያስፈልገኛል ብለው የተቀበሉት ይቀበሉት፣ መልካም ነው ብለው ካልተቀበሉትም እነርሱ ነው የሚጎዱትና ለሰው ልጆች ሁሉ ለፍጥረት ሁሉ መልካም ነገር የምናስብበት፣ ሀገራችን ከግጭት ከእርስ በርስ ፍጅትና ከጥላቻ ከድህነት የምትወጣበት፣ ልቦናችንን ለንስሐ አእምሯችንን ለመልካም ነገር የምናነሳሳበት፣ አምላካችንን አስደስተን በአርአያውና በአምሳሉ የፈጠረውን የሰው ልጅ እንዲሁም ግዕዛን የሌላቸውን ፍጥረታት ሁሉ በሚገባው በመልካም እንድናስብና እንድንንከባከብ እግዚአብሔር አምላክ ይርዳን። ሀገራችንን ሰላም ያድርግልን። አሜን።